የቱ ነው? ቁርአን ላይ ያለው ወንጌል ነው።
አሁን ጥያቄ መልስልኝ። አራቱ ወንጌላት የራሳቸው ስም አላቸው አይደለ?
ስም አይደለም፣ የኢየሱስ ነው ወንጌሉ። ምንም አራት ወንጌላውያን ስም የላቸውም።
ስለዚህ
ስያሜው በጻፉት ስም ተሰጠ እንጂ
የማቴዎስ ወንጌል፣ የማርቆስ ወንጌል እየተባለ ተቀምጦ ስም የላቸውም ትለኛለህ?
የማርቆስ ወንጌል ስለመባሉ ወንጌሉ የማርቆስ ነው።
እና ታዲያ የማን ነው? ያንተ ነው?
ወንጌሉ የማርቆስ ነው።
Of course የማርቆስ ወንጌል ከተባለ የማርቆስ ነው። የማቴዎስ ከተባለ የማቴዎስ ነው። የኢየሱስን ወንጌል ስጠኝ ነው እኔ እያልኩ ያለሁት። ወንጌልን ላስተምር፣ ወንጌልን ልሰብክ ነው የመጣሁት ብሎ ኢየሱስ ያስተማረው ወንጌል አለ እንደ መጽሐፍ ቅዱስ። ያ ወንጌል የት አለ እያልኩ ነው እኔ።
አረ mute አታርጉኝ። ለምን አትነግሪያቸውም? ኦፓል mute እያደረጉኝ እኮ ነው።
እኔ እኮ አይታየኝም። Mute አታድርጉት guys please፣ አንዴ puzzle ኡን እስከምገጥም ድረስ።
አታድርጉኝ። ምን ሆናችሁ ነው? ማቴዎስም ማርቆስም ሉቃስም ዮሐንስም የጻፉት እንደውም አራቱ ስለ ኢየሱስ።
ማቴዎስ የማቴዎስ ወንጌል፣ ሉቃስ የሉቃስ፣ ማርቆስ የማርቆስ ተብሎ የተቀመጠው።
ስለዚህ ቆይ ቆይ፣ ማቴዎስ ስለ ማቴዎስ ነው የጻፈው?
አዎ፣ ታዲያ አንተ ነው የጻፍከው?
አይደል? No፣ ማቴዎስ ስለ ማቴዎስ ስለ ራሱ ነው የጻፈው።
ማቴዎስ ስለማን ነው የሚጻፍ? ጥያቄ የኢየሱስ ወንጌል የት አለ ነው።
የኢየሱስ
የማቴዎስ ወንጌል እንደሚባለው ኢየሱስ ራሱን የቻለ ወንጌል ሰብኳል። የኢየሱስ ወንጌል የት አለ ነው ጥያቄ። አንተ መልስልኝ።
ኢየሱስ የጻፈው።
ማንም የጻፈው እኔ ችግር የለብኝም፣ ግን የኢየሱስን ወንጌል እኔ ፈለግኩት።
የኢየሱስ ወንጌል ማየው ተጽፎ ጻፉልሽ እኮ ሐዋርያቶቹ እያልኩሽ እኮ ነው።
አይደለም።
ሐዋርያቶቹ ታዲያ በሉቃስና በማቴዎስ በማርቆስ ብለው ነው የጻፉት።
እንዴ እና ስያሜ የማይሰጣቸዋል። Because ምን መሰለሽ
እኮ ያ ስያሜ የኢየሱስ ወንጌል የት አለ ነው እያልክ ያለሁት። ኢየሱስ ወንጌል ሊያስተምር ነው የመጣው።
ሲጀመር ሙሉ መጽሐፉ የኢየሱስ እኮ ነው። እንኳን ወንጌሉ ሙሉ መጽሐፉ ራሱ የኢየሱስ ነው።
እንደዛ የሚል የለም። ይኸውልህ፣ የሉቃስ ወንጌል፣ የማርቆስ ወንጌል፣ የማቴዎስ ወንጌል እንደሚለው የኢየሱስ ወንጌል የት አለ?
ስያሜው ምንድን ነው የገረመሽ ነው?
መልስልኝ።
አሁን እኮ አንቺ ስያሜው ገረመኝ፣ ስያሜውን አምጣልኝ እያልሽ እኮ ነው። ባላው የማይመስል ነገር ለምንድን ነው የምታወሪው?
ለምን አይመስልህም? ለምንድን ነው የማይመስልህ?
ሙሉ ማቴዎስ፣ ይኸውልሽ፣ ማቴዎስ ቢጽፈው ኢየሱስ እያለ ነው። ማርቆስ ቢጽፈው ኢየሱስ እያለ ነው። ሉቃስ ቢጽፈው ስለ ኢየሱስ ነው። ዮሐንስ ቢጽፈው ቃል ነበር እያለ ስለ እግዚአብሔር ነው።
እሱማ እኔም ስለ ኢየሱስ እኮ መጻፍ እችላለሁ።
ማለት
ምን ችግር አለው? እኔ መጻፍ እችላለሁ። ምን ይከብደኛል? እንደዛ ከሆነ።
ታዲያም በምን ሊጻፍልሽ ፈለግሽ? ነቢዩ መሐመድ አሁን መጻፍ አይችሉም። ስለዚህ በሰው ነው ያጻፉት። እነሱ እንግዲህ ነቢዩ ጻፉ ብሏል።
ጥያቄ መልስ። ይኸውልህ ነው
ነገርኩሽ እኮ ያው ነው ሀቁ እኮ ያው ነው።
የኢየሱስን ወንጌል ስጠኝ።
እንግዲህ የኢየሱስ ወንጌል እንዴት እንደምሰጥሽ ታውቂያለሽ? አራቱንም ስም እናጥፋውና ታሪኩ ብቻ ኢየሱስ ነው።
በቃ የኢየሱስ ወንጌል እንደዛ አድርገህ ስታመጣው ነው እኔ ኢየሱስ በዘመኑ ወንጌል እንዳስተማረ እማምንህ።
እኮ እናጥፋቸዋ። የሉቃስ ወንጌል አንበላቸው፣ ታሪኩ የኢየሱስ
ከዛ ውጭ ግን የኢየሱስ ታሪክ ሉቃስም ማርቆስም ማቴዎስም እንደፈለጉ የጻፉት ነው። የማቴዎስ ላይ ብትሄድ ሌላ፣ የማርቆስ ላይ ብትሄድ ሌላ፣ የሉቃስ ላይ ብትሄድ ሌላ።
በቃ አይሁዶች የጻፉትን መምህሩ አስተማሪው ኢየሱስ ብለን እንያዘውሽ። የአይሁዶች
አልይዝም፣ እንደዛ አልይዝም፣ እንደዛ አልይዝም። አንተ የአንተን አያይዛል። እኔ ከመጽሐፍ ቅዱስ ነው እየጠየቅኩ ያለው።
እሺ፣ ታሪኩ የአይሁዶች አይደል? እነሱ ጋር ያለውን መጽሐፍ እኔ አምናለሁ። የኢየሱስ ታሪክ ነው የምትፈልጊው። ስለዚህ የአይሁዶች መጽሐፍ ምንድን ነው የሚለው? መምህሩ ጠራቢው ኢየሱስ ይላል። ስለዚህ ያው ንሽ ታሪኩ አለቀ። በእሱ እንነጋገር። አይሁዶች የሚያምኑትን እኔም አምነዋለሁ።
እና ኢየሱስ ጠራቢ ነው ልት
አይ፣ እነሱ ያመኑትን እኔ እጽፋለሁ፣ እነሱ ያመኑትን እቀበላለሁ። ስለዚህ ያ ኢየሱስ ብለን እናውራ እኔና አንቺ።
እና No፣ አንተ ኦርቶዶክስ ክርስቲያን ነህ።
የአይሁዶች
ጠራቢው ኢየሱስ ልትለው ነው?
አዳምጪኝ፣ አዳምጪኝ። አይ፣ ኢየሱስ ክርስቶስ ሰው በሰው በሆነ ጊዜ ሰራው የነበረው ስራ ነው። ይህ እኮ የነውር ስራ አይደለም። By the way
No፣ የነውር ስራው አይደለም። አንተ አሁን የአዲስ ኪዳን የደሙ ፍሬ ነህ።
ጠራቢው
አንተ የአዲስ ኪዳን አዲስ ትውልድ ነህ እና ኢየሱስን ጠራቢ የሚሉት እኮ በኦሪት ነው አይደል እንዴ? አንተ ነው ኢየሱስን ጠራቢ እያልክ የምትጠራው።
አይደለም። አሁን ምን አመጣሽ መሰለሽ? አዳምጪኝ። የምፈልገው ምንድነው? የኢየሱስን ታሪክ አምጣልሽኝ። አሁን የኢየሱስ ታሪክ አመጣው። ስለዚህ ታሪኩን እንነጋገር። አይሁዶች አምላክ ነው ብሎ አይቀበሉትም።
እኔ ይኸውልህ አንድ ነገር ልንገርህ፣ ኢየሱስ ምን በላ ምን ጠጣ አይደለም። የኢየሱስን ወንጌል ስጠኝ አልኩህ።
ይኸው ሰጠውሽ።
ኢየሱስ ወንጌል የት አለ
ወይኔ
መምህሩ ኢየሱስ ታሪኩን እያመጣሁልሽ እኮ ነው።
የሰጠኸኝ?
አሁን አንቺ
ይሄ መጠሪያ ስሙ ነው እንጂ የኢየሱስ ወንጌል አይደለም። ኢየሱስ ያስተማረው እኔ ወንጌል ልሰብክ ነው፣ ወንጌል ላስተምር ነው የመጣሁት ብሎ ያስተማረው ወንጌል አለ። ያንን የኢየሱስ ወንጌል ስጠኝ ነው ያልኩህ እኔ።
ይኸው ሰጠውሽ እያልኩሽ እኮ ነው። ከፍተሽ ማንበብ እኮ ያንቺ ስራ ነው።
ጠራቢው ኢየሱስ ብሎ ወንጌል አለ እንዴ? ወጋሁህ።
No፣ ለምን ትወስጂዋለሽ? ይኸውልሽ ማን ሾፓ ይኸውልሽ፣ ተይ አንዳረቃ የማን ስንዳረግ ማደር ነው።
አራቱ ወንጌል አልቀበልም። ይሄ ማቴዎስ አብካክቶ በራሱ የጻፈው፣ ማርቆስ አብካክቶ ብለሽ ሉቃስም ዮሐንስም አልቀበልም አልሽ።
እንዴ? ማቴዎስና ማርቆስ ሲጀመር መቼ ተስማምተው ያውቃሉ? ማርቆስ የሚለው ሌላ፣ ማቴዎስ የሚለው ሌላ፣ ሉቃስ የሚለው ሌላ።
እሺ እነሱን አንቀበል፣ እነሱን አንቀበል። ታሪኩን ኢየሱስ እንቀበል። በታሪክ ያለውን ኢየሱስ።
እኔ እኮ ከታሪኩ ችግር እኔ የምፈልገው የኢየሱስን ወንጌል ነው የምፈልገው።
አይዟችሁ። ኦፓል፣ ለምንድነው mute የሚያደርጉኝ?
እባካችሁ mute አታደርጉ። በወደቀው መንግስት ገስጫችኋለሁ።
ለምን mute እንደሚያደርጉኝ ታውቂያለሽ? በአይሁዶች ታሪክም ኢየሱስ የእነሱን ኢሳ ስለማያውቀው እኮ ነው እንደዚህ mute የሚያደርጉኝ። ለምንድነው
አንተ አትጨነቅ። አሁን አንተ ልክ ከሆንክ ይኸውልህ የራሱ አሮባት ምንድን ነው የሚባለው?
እሺ፣ ቆይ፣ ቆይ።
የጌጤ መላጣ ምናምን የሚባለው ተረጠፋብኝ። አንተ ታውቀዋለህ እንደዚህ።
የኔ ማር፣ የኔ ማር፣ ቆይ አዳምጪኝ። አሁን የምፈልገው ኢየሱስ በታሪክ እንዳለ ነው የምትቀበይው ወይስ አልቀበልም ነው? አልገባኝም።
ጥያቄ የኢየሱስን ወንጌል ስጠኝ ነው።
የኢየሱስ ወንጌል ደግሞ እኔ አይሁዶች ወንጌል ኢየሱስ ያስተማረው ነው የምትይኝ አይደል?
Of course፣ እኔ ወንጌልን ላስተምር ነው የመጣሁት ብሎ የለ?
አዎ፣ የኢየሱስ
የዞረ ወንጌልን አስተምሮ የለ? ያንን የኢየሱስ ወንጌል፣ የማቴዎስ ወንጌል፣ የማርቆስ ወንጌል እንደሚባለው የኢየሱስን ወንጌል ስጠኝ ለእኔ።
ይኸው የኢየሱስ ታሪክ ብለው አይሁዶች የሚቀበሉት ያው ያ የኢየሱስ ወንጌል
የት አለ ኢየሱስ ወንጌል? እኔ ታሪክና ወንጌል ላይ መጥቆራ ታሪክና ወንጌል ላይ ታሪክ ሌላ ነው፣ ወንጌል ሌላ ነው።
ስለዚህ እንቶ በቃ አሁን አንቺ እኮ
እኮ አንተ ልዩነታቸውን ካላወቅከው፣ ታሪክና ወንጌል ካለየ ይቅር።
ወንጌሉ አልገባሽም እንጂ ይኸውልሽ፣ ወንጌል ማለት ኢየሱስ ክርስቶስ ያስተማረው ትምህርት ነው። እሺ፣ ትምህርቱ ደግሞ already በታሪክ
እና ኢየሱስ ክርስቶስ ጠራቢ ነበርኩኝ፣ እግር አጣቢ ነበርኩኝ፣ ወይን ጠጅ ጠማቂ ነበርኩኝ እያለ ነው ያስተማረው ነው የምትለኝ?
Already እንደዛ አላለም። መጀመሪያ መጽሐፉን እንረዳዋ ማማዬ።
እኮ ችግር እኮ አንተ እኮ ነህ አሁን እንደዚህ የምታስብለኝ።
ኢየሱስ ያስተማረው
እኔ እኮ በግልጽ ይኸውልህ መጥቆራዬ በግልጽ የኢየሱስን ታሪክ
መጥቆራ ምን እንደሆነ ራሱ አታውቂውም እኮ።
መጥቆራዬ ይኸውልህ አንድ አዳምጠኝ። እኔ በግልጽ ማለት ነው የኢየሱስ ታሪክ አያጣላንም።
መጥቆራ አትበይ። አሁን እንደ ታሪክ እናውራ። ኢየሱስ በታሪክ አለ የለም?
የኢየሱስ ታሪክ አያጣላንም። እየጠየኩ ያለሁት ታሪክና ወንጌል።
በቃ አያጣላንም። እኔ በቃ አሁን የማወራው ስለ ክርስትና ሳይሆን የኢየሱስ ታሪክን ይዤ ነው የማወራው። By the way
እኔ ደግሞ ስለ ወንጌሉ ነው የማወራህ። አንተ
አንቺ አትቀበይውማ ወንጌሉን።
እኔ ስጠኝ እቀበላለሁ። ስጠኝ አንተ።
አታውቂውማ። Already በሰዎች ስም ነው ያለው። ስለዚህ አልቀበልም አልሽኝ።
እንዴ ስማ አንተ ኖን ከበደ ነው ብለው የከበደ ታሪክ ቢጻፍ የኖን ታሪክ ነው ብዬ ነው ወስዳለሁ እንዴ?
ታዲያ እንዴ ታሪኬን መቼስ ታሪኬን እኔ አጽፋለሁ እንጂ እኮ አልጽፍም። ጸሐፊ አይደለሁም። ኢየሱስ ደግሞ ጸሐፊ አይደለም አስተማሪ እንጂ።
ስለዚህ የኢየሱስ ወንጌል መሆን አለመሆኑን በምንድን ነው የማረጋግጠው እኔ?
ምን አልሽኝ?
የኢየሱስ ወንጌል መሆን አለመሆኑን በምንድን ነው የማረጋግጠው?
ጎበዝ፣ የምታረጋግጩ በምንድን ነው? ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ አማኝ ናችሁ ተብሎ የተጻፉ ናቸው። አይሁዶች ደግሞ ስለ ኢየሱስ ክርስቶስ አምላክነት አያምኑም። ኢየሱስ ክርስቶስ አምላክ እንደሆነ አይቀበሉም። ከዛ የወጡ ናቸው። አሁንም ገና አምላካችን አልመጣም ብለው ነው የሚያምኑት። ግን በታሪክ ለመማሪያነት የኢየሱስን ታሪክ ይጠቀሙታል። ስለዚህ እነሱ አምላክ ብሎ የማያምኑት
እኔ ታሪክ አልፈልግም። በቃ አንተ ታሪክና ወንጌል ራሱ ገና ለመለየት አቅም ታሪክ መለየት ያልደረስክ።
አንቺ ስለማትቀበይ ነዋ ችግሩ እሱ። መቼስ እኔ እያልኩ ኢየሱስ መጻፍ አይጠበቅበትም።
መጥቆራዬ ታሪክና ወንጌል ልዩነት አለው። መጀመሪያ በዚህ እንስማማ። አንተ ስለ ታሪክ ነው የምታወራው፣ እኔ ስለ ወንጌል ነው የማወራው።
አሁን እዚህ ላይ ተጨቃጭቀን ወንጌል ምን ማለት ነው?
ኢየሱስ ያስተማረውን ወንጌል ስጠኝ አልኩ። ልክ የማቴዎስ ወንጌል የማርቆስ ወንጌል እንዳለው የኢየሱስ ወንጌል፣ ለምን ኢየሱስም ወንጌልን ሊሰብክ እንደመጣ ተናግሯል፣ ሊያስተምር እንደመጣ ተናግሯል። ስለዚህ ያንን የኢየሱስን ወንጌል እኔ የፈለግኩት።
እና የጻፈው? ስለዚህ ኢየሱስ የጻፈው ነው የፈለግሽው?
የራሱን የኢየሱስን ወንጌል ስጠኝ።
እንዴ ያ እኮ የኢየሱስ ወንጌል ነው እያልኩሽ ነው። ስያሜው ከደበረሽ ደግሞ
እኔ ያ የማቴዎስ ወንጌል ነው እያልኩ ነው። እኔ በማስረጃ እኮ መጽሐፍ ቅዱስን ብትገልጠው የኢየሱስ ወንጌል የሚል የለም፣ የማቴዎስ ወንጌል ነው የሚለው።
የማቴዎስ ወንጌል፣ ከዛ ከማቴዎስ ወንጌል ብሎ ወረድ ብለሽ ያለውን አንብቢው።
ምንም የኢየሱስ የሚል የለም።
የዳዊት ዘር ብሎ የሚጀምረው ዘር ቆጠራውን የሚጀምረው የማንን ነው? ኢየሱስ ነው የራሱ ነው?
እኔ ኧረ መጥቆራ እኔ ታሪክና ዘር አልፈልግም።
ወይኔ አሁን በቃ ለምንድነው እዚህ ጋር የምንከራከረው? አንቺ አሁን ታሪኩን ኢየሱስ የጻፈው ነው የፈለግሽው? ኡፓልዬ?
አዎ።
ይህም ብቻ እኮ ኢየሱስ የጻፈውን ወንጌል።
የኢየሱስን ወንጌል ነው የምፈልገው እኔ። የኢየሱስን ወንጌል።
አሁንም ልድገምልሽ እኮ ኢየሱስ የጻፈውን ወንጌል።
የኢየሱስን ወንጌል።
እኮ ይኸውልሽ፣ አሁን አዳም ይኸውልሽ፣ የማቴዎስ ወንጌል የተባለው ማቴዎስ ስለጻፈው ነው። የሉቃስ ወንጌል የተባለው የሉቃስ ስለጻፈው ነው። አሁን ደግሞ ላስረዳሽ፣ የኢየሱስን ወንጌል ከፈለግሽ ኢየሱስ የጻፈውን ወንጌል ማለት ነው አይደል?
የኢየሱስን ወንጌል ነው።
እኮ ኢየሱስ የጻፈው ወንጌል።
ማንም ይጻፈው ችግር የለብኝም። የኢየሱስን ወንጌል።
ነው እኔ የምፈልገው።
ኢየሱስ ያስተማረውን ወንጌል፣ ኢየሱስ ይዞት የወረደውን፣ ሲያስተምረው የነበረውን ወንጌል፣ እሱ የጻፈውን አይደለም ያልኩት።
ኢየሱስ የጻፈውን
አይደለም የተሰጠው።
አስተባብሪልኛ ማማ።
ሰውዬ አሁን አንተ ይኸውልህ ታሪክና ወንጌል ስለተም